እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
ባለፈው ትምህርታችን የወንጌሉን የጀመርነውን የዮሐንስ ወንጌል ትምህርት ያቆምነው ምዕራፍ 16ን ለመጀመር በመወሰን ሲሆን የጨረስነው ደግሞ ከዛ በፊት ያሉትንና ምዕራፍ 15ን ነው። እንግዲህ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት በተናገረው ቃሉ ከዓለምስ ብትሆኑ ዓለም የራሱን የሆነውን ይወድ ነበር። አያችሁ። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ ብሎ እኔን አሳደውኝ እንደሆኑ እናንተን ደግሞ ያሳድዷችኋል። ቃሌን ጠብቀው እንደሆኑ ቃላችሁን ደግሞ ይጠብቃሉ። ዳሩ ግን የላከኝን አያውቁምና ይህንን ሁሉ ስለ ስሜ ያደርጉባችኋል የሚለውን በደንብ አንስተን ባለፈው ተምረናል። ምዕራፍ 16 እንግዲህ እንዳትሰናከሉ ይለናል። ይህን ተናግሬያችኋለሁ። ከምኩራባቸው ያወጧችኋል። ዛሬ ትነስም ትብዛ በእኛ ላይ ሁሉ እየተፈጸመ እኮ ነው። የኢትዮጵያ ዓለም ብርሃን ቤተሰቦች፣ ወዳጆቼ፣ ልጆቼ፣ ወንድም እህቶቼ፣ አባት እናቶቼ፣ ይህ ሁሉ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ሲፈጸም የነበረውን ድርጊት ሁሉ ዛሬ እኛም ላይ እየተፈጸመ ታዩታላችሁ። የዘመኑ ጸሐፍት ፈሪሳውያን፣ የዘመኑ ምሁራን በእኛው ላይ ተመሳሳዩን ግፍ እየፈጸሙ ታያችኋላችሁ። የዘመኑ አይሁዳውያን ከምኩራብ ያወጧችኋል፣ ከቤተ ክርስቲያን ያባርሩናል። መናፍቅ እነሱ መናፍቅ ሆነው ለእነሱ የተገባውን ስም እነሱ ያፈረሷትን ቤተ ክርስቲያን የእግዚአብሔርን እውነት ትጠበቅ፣ ብርሃናዊ ሕይወቷ ሁሌ በሰው ፊት ይብራ፣ ተሳስታችኋል፣ እግዚአብሔር ንስሐ ግቡ እያላችሁ ነው። አጥፍታችኋል፣ ሕዝቡንም አጥፍታችኋል፣ የእረኝነት ስራችሁን ሁሉ አጥፍታችኋልና ንስሐ ግቡ ስላልን ሙናፍቅ ናችሁ፣ ከሃዲ ናችሁ እየተባል በድፍረት ከፍተኛውን አመጽ በእኛ ላይ እየፈጸሙ ይገኛሉ። በተደራጀ መልኩ ወገኖች፣ በረቀቀ መልኩ በጨበጡት የተደራጀ አካሄድ፣ ባላቸው እጅግ የበዛ ሀብት፣ በሰበሰቡት ገንዘብ፣ በሚያዙት የቤተ ክርስቲያን መዋቅር ሁሉ፣ በሰንበት ትምህርት ቤትም እንደ ማኅበረ ቅዱሳን ባሉ ድርጅቶችም በሁሉም ተናበው ከመንግስትም ኃይላት ጋር ተቀናጅተው በሰፊው በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ዘመቻ አካሂደዋል። እግዚአብሔር ይመስገን እኛ ለበጎ ተከናወነ። ባለትርፎች ነን፣ ተጎጂዎች አይደለንም። በግልጽ ማንነታቸው ደግሞ ዛሬ እየታየ ነው። ከአመፃ ጋር አብረው የቆሙ መሆናቸውን አሳይተውናል። ስምሪታቸው ምን እንደሆነ አይተናል። ስለዚህ መሰናከል አይገባንም። ከዚህ በላይ ይላል ቃሉ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። አዎን መጥቷል። ይሄንንማ በግልጽ ነው የምናየው። እውነት አይደለም ይሄ? መናፍቅ እኮ በየገጠሩ በየትም ቤተክርስቲያን ሲያቃጥል እኔም ክርስቲያን ነኝ ብሎ እኮ ነው የሚዘምተው። እኛን እኮ ሲያሳድዱ ወደ እስር ቤት ሲጥሉ እግዚአብሔርን እያገለገልን ነው፣ እኛ ነን የእውነት ሰራተኞች እያሉ እኮ። ይህንንም የሚያደርጉባችሁ አብንና እኔን ስላላወቁ ነው አለ። ነገር ግን ጊዜው ሲደርስ እኔ እንደነገርኳችሁ ታስቡ ዘንድ ይህን ተናግሬያችኋለሁ። ይህ እንግዲህ እግዚአብሔር አስቀድሞ የተናገረው ነው። ከእናንተ ጋር ስለነበርሁ በመጀመሪያ ይህንን አልነገርኳችሁም። አሁን ግን ወደ ላከኝ እሄዳለሁ፣ ከእናንተም ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህንን ስለተናገርኳችሁ ሐዘን በልባችሁ ሞልቷል። አዎን ጊዜው ሲደርስ አብረው ብዙ ውጣ ውረድ ያሳለፉት ሐዋርያት ከእነሱ እንደሚለይ ሲሰሙ ጊዜውም እንደደረሰ ሲነግራቸው በልባቸው ሐዘን ሞላ፣ ተከፉ፣ አዘኑ። አዎ ከልባቸው ይወዱት ስለነበር አምላካቸውን፣ እረኛቸውን፣ መድኃኒታቸውን፣ ተስፋቸውን ጌታችን መድኃኒታችን ኢየሱስ ክርስቶስ እለያችኋለሁ ሲል ልብ በሉ ምን ያህል ሐዘን በልባቸው እንደሚገባ። እኔ ግን እውነት እነግራችኋለሁ እኔ እንድሄድ ይሻላችኋል አላቸው። አያችሁ ፍቅር ምን ያህል ልብን እንደሚነካ፣ የሚወዱት ሲለይ ምን ያህል እንደሚያም ሁላችሁም የምታውቁት ነው። የምትወዱት ሲለያችሁ ምን ያህል ያማችኋል። እንኳን የሕይወት ጌታ። እኛም የገጠመን በዚህ ዘመን ይህ በጥቂቱም ቢሆን ገጥሞናል። የምንወዳቸውን ስናጣ እነሱም እሄዳለሁ ሲላቸው ከፍተኛ ሐዘን ነው የተሰማቸው። ግን እሱ እውነቱን እያስረዳቸው ነው። የመሄዱ ጉዳይ ትልቁና ዋናው ነጥብ ነው። ሁለተኛም በሚሄድበት ጊዜ ሁሉን ከፍሎ ሁሉን አጠናቆ የሚከፈለውን ብርቱ ዋጋ ከፍሎ ጽዋውን ጠጥቶ ድል አድርጎ እንደሚሄድ ነው። ግን እዛ ደረጃ የሚያደርሳቸው ያንን በጽናት በእምነት እንዲያዩ የሚያሻግራቸው ገና የእምነት ጥንካሬው ጫፍ ላይ ስላልደረሱ ተከፉ፣ እንዳይሄድባቸው ነበር የተመኙት። እኔ ባልሄድ ይላል ይኸውላችሁ፣ እኔ ባልሄድ አጽናኙ ወደ እናንተ አይመጣምና። አዎ እግዚአብሔር መንፈስ ቅዱስ በእኔ ስፍራ አይመጣም። እኔ ብሄድ ግን እርሱን እልክላችኋለሁ። አዎ እኔ ስሄድ እሱ ይመጣል። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። አያችሁ፣ ስለ ኃጢአት በእኔ ስለማያምኑ ነው። ስለ ጽድቅም ወደ አብ ስለምሄድ ከዚህም በኋላ ስለማታዩኝ ነው።
ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። ሦስቱንም ነጥብ አስቀመጠላችሁ። እያችሁ ዛሬ ዓለም የምትወቀሰው፣ የምትገሰጸው፣ የምትቀጣው ሁሉ ነገር የሚከናወነው በእግዚአብሔር መንፈስ ቅዱስ ምሪት ነው። የሚያምኑቱ እግዚአብሔር መንፈስ ቅዱስ በልባቸው የሰፈፈ የሞላባቸው እውነተኞቹ የእግዚአብሔር ባሮች በሱ ፈቃድ፣ በሱ ትእዛዝ፣ በሱ ምሪት ከሱ ጠይቀው በመረዳት ሕይወታቸውን ይመራሉ። የናቁ የካዱ ደግሞ ከሱ ፈቃድ እየተጋጩ፣ ከሥላሴ ፈቃድ እየተጋጩ የእግዚአብሔርን ፍርድ መጨረሻ ላይ ይቀበላሉ። ይህ እንግዲህ የምናየው እውነት ነው። ዛሬ ይህንን እውነት እያየነው ነው። የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም አለ ጌታ። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። አዎ ያልሆነም ወገኖች ሆኗል። ሐዋርያትም መርቷል። ከሐዋርያት በኋላ የመጡትን የተነሱትን የእግዚአብሔርን ባሮች ሁሉ መርቷቸዋል፣ ለድል አብቅቷቸዋል፣ ዓለምን እንዲያሸንፉ አድርጓቸዋል። እግዚአብሔር መንፈስ ቅዱስ እምነታችን ብዙ ጀግኖች እንድታፈራ አድርጓል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና። አዎ የአብ የወልድ የመንፈስ ቅዱስን ሐሳብ፣ ፈቃድ፣ ትእዛዝ ነው የሚናገረው እግዚአብሔር መንፈስ ቅዱስ። የሚመጣውንም ይነግራችኋል። ይኸው ዛሬም ሲነገር ሰው አልሰማለ እንጂ እግዚአብሔር መንፈስ ቅዱስ ሁሉን ነገር እየተናገረ ነው። ዓለም ምን እንደሚገጥማት፣ ወዴት እየሄደች እንዳለች፣ የሰው ልጅ ጥፋቱ ምን እንደሆነ፣ ትውልዱ ምን እየሰራ እንዳለ ዓለም አቋርጥ እየወቀሰ ይገኛል የእግዚአብሔር መንፈስ ቅዱስ። እኛም ዕጣ ደርሶን ትእዛዙን እንፈጽም ዘንድ የእሱ ፈቃድ የሆነውን ቃሉን ለእናንተ እያደረስን ነው። እሱ የነገረንን የእግዚአብሔር ፈቃድ የሆነውን ከእሱ የሰማነውን በልቡናችንም የሰማነውን የተጻፈውን የተነገረውን አድርጉ የተባልነውን ሁሉ ነግረናችኋል። ይህ ሁሉ የሚመነጨው ከራሱ ከእግዚአብሔር ነውና። እንግዲህ አለ ጌታ፣ ጥቂት ጊዜ ያለ አታዩኝም፣ ደግሞም ጥቂት ጊዜ ያለ ታዩኛላችሁም አለ። ገና በመሃል ያለችውን ጊዜ ሲገልጽ ነው። እኔ ወደ አብ ሄዳለሁና ከደቀ መዛሙርቱም አንዳንዶች እርስ በርሳቸው ጥቂት ጊዜ አለ አታዩኝም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁ፣ ደግሞ ወደ አብ እሄዳለሁና የሚለን ይህን ምንድር ነው ተባባሉ። እንግዲህ ጥቂት የሚለው ይህን ምንድር ነው የሚናገረውን አናውቅም አሉ። ኢየሱስም ሊጠይቁት እንደወደዱ አውቆ እንዲህ አላቸው፣ ጥቂት ጊዜ አለ አታዩኝምም፣ ደግሞም ጥቂት ጊዜ አለ ታዩኛላችሁም ስላሉ ስለዚህ እርስ በርሳችሁ ትመራመራላችሁን? እውነት እውነት እላችኋለሁ እናንተ ታለቅሳላችሁ፣ ሙሾም ታወጣላችሁ፣ ዓለም ግን ደስ ይለዋል። እናንተም ታዝናላችሁ፣ ነገር ግን ሐዘናችሁ ወደ ደስታ ይለወጣል። ይህ እንግዲህ ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚደርስበትን ስቃይ፣ መከራና እንግልት፣ ሞት፣ ይህ ሁሉ ሲወርድበት ስቃዩና ዱላው መፈጨት መቆላቱ ሲፈጸምበት ሁሉ ስለሚያዩ ያለቅሳሉ፣ ሙሾም ያወርዳሉ ሆኗል። ይህ ሁሉ ሲከናወን ግን ሕዝቡ ሁሉ ጸሐፍት፣ ፈሪሳውያን የሚነዱት ዛሬ እኛ እስር ቤት ስንጣል ደስ እንደሚላቸው ማለት ነው። ይሄ ሁሉ ያኔ በወቅቱ ጸሐፍት፣ ፈሪሳውያን፣ የምኩራብ አለቆች፣ ካህናት እነዚህ ሁሉ ስቀለው፣ ቀጥቅጠው፣ ግደለው ሲሉ የነበሩ ሁሉ ይህ ሁሉ ሲፈጸምበት ተደስተዋል። በመጨረሻም ሲሰቀል ሲሞትም በእጅግ ተደስተዋል። ጌታ ድል አድርጎ ሲነሳስ ማን ነው የተደሰተው? ሐዘናቸው ወደ ደስታ የተለወጠው ማን ነው? አዎ ሐዋርያት።
እግዚአብሔርን ያመኑ ሁሉ በደስታ ተዋጡ። ሴት በምትወልድበት ጊዜ ወራቷ ስለደረሰ ታዝናለች። ይሄ ትልቅ ትምህርት ነው። ነገር ግን ሕፃን ከወለደች በኋላ ሰው በዓለም ተወልዷልና ስለ ደስታዋ መከራዋን ሁሉ አታስበውም። አዎ እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም የሚወስድባችሁ የለም። አያችሁ፣ የለም። እስከ ዘላለም ድረስ የእኛን ደስታ የሚወስድ የለም ወገኖች። ትላንት አባቶቻችን ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ድል ካደረገ በኋላ ተደስተዋል። ያ ደስታ የዓለሙ ገዢ ሲፈረድበት እግዚአብሔር ለወገኖቹ ሕይወትን ሲለግስ እንደ ቃሉ የገባውን እውነት ሲፈጽም ጠላት ሲያፍር እነዛ ሲዘሉ የነበሩት በስቃዩ ጊዜ ሁሉ ኀፍረት ሲለብሱ ይህ በእርግጥም ለዘላለም እስከ ዘላለም ደስታ ሆኖ ቆሟል። ዛሬ እኛም በእግዚአብሔር ነው ደስ የሚለን። ደስታችሁን የሚወስድባችሁ የለም። ልክ ነው። እኛም እስከምናልፍ ድረስ የሚወስድብን የለም። በዚያን ቀንም ከኔ አንዳችም አትለምኑም። እውነት እውነት እላችኋለሁ አብ በስሜ የምትለምኑት ሁሉ ይሰጣችኋል። እስካሁን በስሜ ምንም አልለመናችሁም። ደስታችሁ ፍጹም እንዲሆን ለምኑ ትቀበሉም አላችሁ። አዎ ይሄ ነው የምንለው። ለምኑ፣ ጠይቁ፣ የምትፈቅዱትን ሁሉ ጠይቁ። እግዚአብሔርን መጠየቅ ከእግዚአብሔር ማግኘት ምንም የሚከለክል ነገር የለም። ይህም በምሳሌ ነግሬያችኋለሁ። ነገር ግን ስለ አብ ለእናንተ በግልጥ የምናገርበት እንጂ ከዚያ ወዲያ በምሳሌ የማልናገርበት ሰዓት ይመጣል። በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለም። እናንተ ስለወደዳችሁኝ ከእግዚአብሔርም ዘንድ እኔ እንደወጣሁ ስላመናችሁ አብ እርሱ ራሱ ይወዳችኋልና ከአብ ወጥቼ ወደ ዓለም መጥቻለሁ፣ ደግሞ ዓለምን እተዋለሁ፣ ወደ አብም እሄዳለሁ፣ ወደ ክብሩ። ስለዚህ በአብ በወልድ በመንፈስ ቅዱስ ስም የምትለምኑት ነገር ሁሉ ይፈጸምላችኋል። ምንም ገና እስካሁን አልለመናችሁም፣ ምን የተደረገላችሁ ነው ያለው። ይህ ሁሉ ሆኗል ወገኖቼ፣ ይህ ሁሉ ወደፊት ትሰሙታላችሁ። ቃሉን በጥልቀት እየሰማችሁ ስትሄዱ በእግዚአብሔር ሥራ እየተደመማችሁ እየተደሰታችሁ ትሄዳላችሁ። ደቀ መዛሙርቱም እነሆ አሁን በግልጥ ትናገራለህ፣ በምሳሌ ምንም አትነግረንም፣ ሁሉን እንድታውቅ ማንም ሊጠይቅህ እንዳትፈልግ አሁን እናውቃለን። አያችሁ፣ በፊት አያውቁም ነበር፣ አሁን እየተረዱ መጡ። ስለዚህ ከእግዚአብሔር እንደወጣህ እናምናለን አሉት። ኢየሱስም እንዲህ ብሎ መለሰላቸው፣ አሁን ታምናላችሁን? እነሆ እያንዳንዳችሁ ወደ ቤት የምትበታተኑበት እኔንም ለብቻ የምትተዉበት ሰዓት ይመጣል፣ አሁንም ደርሷል አለ። ያውላችሁ እንግዲህ እረኛው ሲመታ በጎች ይበተናሉ እንደሚባለው አይነት ማለት ነው። ያው ጌታን ሲይዙት ብዙዎቹ ተበትነው ወደ እየግላቸው ሕይወት ነው የሄዱት። አዝነው ተክዘው ተስፋ ቆርጠው። ስጋ የለበሰ እንደዚህ ነው። ነገር ግን አላቸው፣ አብ ከኔ ጋር ስለሆነ ብቻዬን አይደለሁም። በእኔ ላይ ሳላችሁ ሰላም እንዲሆንላችሁ ይህንን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ። ትልቁ ስንቃችን ወገኖች ይሄ ነው። አሸናፊ የሆነውን አምላክ ቸሩ መድኃኔ ዓለምን መድኃኒታችን ኢየሱስ ክርስቶስን ስለምናመልክ ስለምንታመን፣ ዓለምን ያሸነፈውን ኃያሉን ጌታ ስለምናምን፣ አብ ወልድ መንፈስ ቅዱስን ስለምንታመንበት፣ በእምነት ጸንተን ስለምንቆም እሱ ዓለምን በሙሉ ከነዝግንትሏ ከነጥፋቷ ከነክፋቷ ከነ ገዥዋ ዲያብሎስ አሸንፏታልና እኛም ልጆቹ በሱ ታምነን ከቆምን ከጸናን ጥቂት መከራ ስላለ ሳይሆን መከራውን በትዕግስት አልፈን አሸናፊ እንሆናለን። ይህ ቃሉ ነው። አይዟችሁ እኔ ዓለምን አሸንፌአለሁ። በዓለም ሳላችሁ መከራ አለባችሁ። አዎ ወገኖቼ፣ ልንደናገጥ፣ ልንከፋ፣ ልንሸበር አያስፈልግም። በማንኛውም ድርጊትና ክንዋኔ እኛን ለመጉዳት በሚሰነዘሩ ማናቸውም ነገሮች መታወክ አይገባንም። ምክንያቱም እግዚአብሔር በቃሉ እንደሚነግረን ዓለምን አሸነፈ እንጂ አልተሸነፈም። ዲያብሎስ ክፉ ጠላታችን ተሸነፈ እንጂ አላሸነፈም። የዘላለም ፍርዱን ተቀበለ፣ ወደ ዘላለም እሳቱም ሄደ። ወደፊትም ለፍርድ ተጠብቋል፣ አይቀርም። እኛም ደግሞ በሱ ታምነን የቆምን ባሮቹ የእግዚአብሔር ባሮች አሸንፈናል። አባታችን ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔዓለም አሸንፏል። እኛም ልጆቹ አሸንፈናል። የአሸናፊው የአብርሃሙ ሥላሴ ልጆች ነን፣ ባሮችም ነን፣ አገልጋዮችም ነን። ምዕራፍ 17 ደግሞ እንዲህ ይለናል። ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል። ልጅህ ያከብርህ ዘንድ በሥጋም ሁሉ ላይ ሥልጣን እንደሰጠው ለሰጠህ ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው። እውነተኛ አምላክ ብቻ የሆነ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ሰምታችኋል፣ አውቃችኋል፣ ተረድታችኋል። ይህ ነው እኔ ላደርገው የሰጠኸኝን ሥራ ፈጽሜ በምድር አከበርሁህ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። አዎ ፈቃዳቸውን ሐሳባቸውን ይፈጸም ዘንድ የተወሰነውን የሥላሴን ሐሳብ ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ፈጸመ፣ አከበረ። ፈቃደ እግዚአብሔርን አከበረ አለ ጌታችን መድኃኒታችን ኢየሱስ ከዓለም ለሰጠኸኝ ሰዎች፣ ልብ በሉ፣ ከዓለም ለሰጠኸኝ ሰዎች ስምህን ገለጥሁላቸው፣ ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። እንዲህ የሚለውን ምስክርነት ወገኖቼ ነገ በመድኃኒታችን በኢየሱስ ክርስቶስ በቸሩ መድኃኔዓለም ፊት ይህን ቃል ለእያንዳንዳችሁ የሚመሰከርላችሁ እንዲሆን የጸና ምኞቴ ነው። ከዓለም ለሰጠኝ ሰዎች ስምህን ገለጥሁላቸው፣ ያንተ ነበሩ፣ እግዚአብሔር ይመስገን የእሱ ነበር፣ አሁንም ነን። ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። እንዲህ ተብሎ እንዲመሰከርልን በእምነት ጸንተን ታምነን እስከ ፍጻሜ ልንዘልቅ ይገባናል። የሰጠኝ ሁሉ ከአንተ እንደሆነ አሁን ያውቃሉ። የሰጠኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉት፣ ከአንተም ዘንድ እንደወጣው በእውነት አወቁ፣ አንተም እንደላከኝ አመኑ። እኔ ስለ እነዚህ እለምናለሁ፣ ስለ ዓለም አልለምንም፣ ስለ ሰጠኸኝ እንጂ። ያንተ ናቸውና የኔም የሆነ ሁሉ ያንተ ነው። የኔም የሆነ ሁሉ ያንተ ነው፣ ያንተውም የኔ ነው። እኔም ስለ እነርሱ ከብሬአለሁ። ልብ በሉ እንግዲህ ወገኖች፣ አብ ወልድ መንፈስ ቅዱስ እንዴት ስራቸውን፣ ፍሬያቸውን፣ ምርጫቸውን ሁሉ እንዴት በምን ቃል እንደሚገልጹት እስቲ አስተውሉት።
ከዚህ በኋላ በዓለም አይደለሁም። አዎን፣ በክብሩ ነው የሚኖር። እነርሱም በዓለም ናቸው። አዎ፣ እግዚአብሔርን የሚታመኑ ሁሉ እውነተኞቹ ልጆቹ ሁሉ በዓለም ነው አሁን ያሉት። እኛም አሁን በዓለም አይደለንም እስከምንጠራና እስከምንሄድ ድረስ። እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ፣ አየህ፣ እንደ እኛ አንድ እንዲሆኑ አብ ወልድ መንፈስ ቅዱስ በአካል ሶስት፣ በሐሳብ በዳኝነቱ በባህሪው አንድ፣ እንደኛ አንድ እንዲሆኑ በስምህ ጠብቃቸው ነው ያለው። ከእነርሱ ጋር በዓለም ሳለሁ የሰጠኸኝን በስምህ እኔ እጠብቃቸው ነበር፣ ጠበቅኋቸውም። መጽሐፉም እንዲፈጸም ከጥፋት ልጅ በቀር ከይሁዳ በስተቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው። ይሄ ነው ወገኖች፣ እውነትን ስታነግሱ፣ እውነተኛውን እምነት ስትከተሉ፣ ተዋህዶን ስታነግሱ፣ በእውነትና በመንፈስ እግዚአብሔርን በፍቅር ሙላት ከልባችሁ ከነፍሳችሁ ከሐሳባችሁ ሆናችሁ ስትወዱት ዓለም ሁሉ ይጠላችኋል። ምክንያቱም እውነትን ነው የምትከተሉት። እውነት ሲከናወን ደስ ይላችኋል፣ ሐሰት ሲሆን ትጠላላችሁ። ዓለም ደግሞ ሐሰትን ይወዳል፣ እውነትን አይወድም። ስለዚህ የእውነት ሰዎች ስትሆኑ፣ ብርሃናዊ ሕይወት ስትኖሩ፣ ብርሃንን የሚጠላው ዓለም፣ ጨለማን የሚወደው ዓለም ይጠላችኋል። ከክፉ እንድትጠብቃቸው እንጂ አለ እግዚአብሔር፣ ከዓለም እንድታወጣቸው አልለምንም አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። እኛን ይኸው በዓለም ውስጥ እያለን ብንሳደድ፣ ብንባረር፣ ብንታሰር፣ ብንወጣ፣ ብንወርድ እግዚአብሔር እየጠበቀን አይደለም? እግዚአብሔር መንፈስ ቅዱስ እያጽናናን አይደለም? እየመከረን አይደለም? በዓለም ውስጥ አብረን አይደለንም? በጎረቤት በየት በምንወጣ በምንወርድበት በሙሉ የተከበብነው በማን ነው? በዓለም አይደለም እንዴ? አዎ፣ እዛው ጠብቃቸው፣ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም አለ። እኔ ከዓለም እንዳይደለው ከዓለም አይደሉም። በእውነትህ ቀድሳቸው፣ ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላክኋቸው። እነርሱም ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ። ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። በወቅቱ ስላሉት ስለ ሐዋርያት ስላመኑት ብቻ አይደለም። ዛሬ እኛ የእነሱ ልጆች ለሆነው ሁሉ ነው ይሄ ቃል። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም ባንተ እነርሱም ደግሞ በእኛ አንድ ይሆኑ ዘንድ እለምናለሁ። እኛም አንድ እንደሆንን አንድ ይሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ አለ እግዚአብሔር አምላክ። ስሙ የተመሰገነ ይሁን። የአብርሃሙ ሥላሴ ቸሩ መድኃኔ ዓለም አባታችን ስሙ ይባረክ። ያለ ስስት ሁሉን ነገር ለእኛ ለልጆቹ ሰጥቷል። ለእኛ ለባሮቹ ሰጥቷል። ላወቅንበት ለተረዳን ግን ይህ ክብር ዘልቆን እስከ ፍጻሜ ያደርሰናል። ለመንግስቱም ወራሾች እንድንሆን ለክብር ያበቃናል። ይህም ብቻ አይደለም። እግዚአብሔር ተጨማሪ የገባውን ቃል፣ ለአባቶቻችን የገባውን ቃል፣ መጽናናትን የምናገኝበትን ትንሣኤ ዛሬ በጠፋው ትውልድ መሃል ላለን ለኛ የተናገረውን ቃል ኪዳኑን ያከብራል። እግዚአብሔር አምላካችን የታመነው አምላክ የድንግል ልጅ ቸሩ መድኃኔዓለም ቃሉን ያከብራል። ለኢትዮጵያ የሰጠውን ቃል ኪዳን ያከብራል። ለትንሣኤው ያሻግረናል። ዓለም በኢትዮጵያ ምድር ውስጥ ትገዛለች። ኢትዮጵያ የዓለም ብርሃን ትሆናለች። ርስተ ድንግል ማርያም የሕዝቦች ሁሉ መጽናኛ ትሆናለች።
የብርሃን ማረፊያ ትሆናለች። ብርሃን የሆነው ቸሩ አምላካችን የምድሩም የሰማዩም የሁሉም ፍጥረት አስገኚ የአብርሃሙ ሥላሴ እንደማያቋርጥ ጅረት ምስጋና ይፈስለታል። የት? በኢትዮጵያ ምድር፣ በመላው ዓለም። ኢትዮጵያ ግን ዙፋኑ የክብሩ መገለጫ መመስገኛው ምድር ትሆናለች። በረከት እንደማያቋርጥ ዝናብ ይፈስባታል። እግዚአብሔር ይመስገን። የዚህ ሁሉ ምስጢር ባለቤቶች፣ ተረካቢዎች፣ ተስፈኞች ሆነን እንድንጸና ላቆመን ለእግዚአብሔር ስሙ የተመሰገነ ይሁን። የቃል ኪዳኑን ምልክት የጨበጣችሁ፣ ቃሉን የጨበጣችሁ፣ በተስፋ የጸናችሁ፣ ከዓለም ጉድፍ ራሳችሁን ያረቃችሁ፣ ከዚህ ከጠፋ ትውልድ ውዥንብር፣ ቅዠት፣ ወሬና ሐሜት፣ ቅጥፈት፣ ውሸት ከሞላበት ዓለም ራሳችሁን ያራቃችሁ ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች ብርሃን ሆናችሁ ዝለቁ። ብርሃናችሁ ሁሌም ይብራ። ጻድቅ አባት ሆይ ዓለም አላወቀህም ይላል ቃሉ። እኔ ግን አወቅሁ። እነዚህም አንተ እንደላከኝ አወቁ። እኔንም የወደድህባት ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታወቅኳቸው አስታውቃቸውም አለሁ። ምዕራፍ 17 ውስጥ ጥልቅ የሆነ ትምህርት ሰምታችኋል። አያችሁ፣ እኔን የወደድክበትን እኮ ነው ያለው። እኔንም የወደድበት ፍቅር በእነርሱ እንድትሆን። አያችሁ፣ እግዚአብሔር ምን ያህል በአምሳሉ ፈጥሮን ምን ያህል እንደሚወደን ፍቅሩን አሳይቷል። ሕይወትን ከፍሎ ተሰቅሎ ተሰቃይቶ እኔን የወደድክበትን ፍቅር በእነርሱ እንድትሆን እኔም በእነርሱ ስምህን አስታውቃቸውም አለሁ። አውቃችሁ የለም? አዎ። የሚስጥር ባለቤት ቸሩ መድኃኔዓለም ይህን ሁሉ ምስጢር መግቦናል። ይህንን ሁሉ የሕይወት ቃል ይነግረናል። እውነትን እንደዚህ መመገብ አለባችሁ ወገኖች፣ የእግዚአብሔር ቤተሰቦች ከቃሉ እውነትን መመገብ አለባችሁ። እግዚአብሔር እንድታውቁት ይገባል። እንዴት አርቆና በጥልቀት እንደሚወዳችሁ ልታውቁት ይገባል። ታምነውት ለቆሙ ለጥቂቶች፣ ዓለም እኮ 8 ቢሊዮን ሕዝብ ነው። ብትቆጥሩ እኮ 100 ሚሊዮን የሚሞላ ሕዝብ እኮ አታገኙም። የለም። በእግዚአብሔር የሚታመን ቅን የዋህ ትሑት ሕዝብ አታገኙም። የለም፣ የለም። ምን ያህል ጥቂት እንደሆነ የእግዚአብሔር ሕዝብ በዚህ ታውቃላችሁ። በሰፊው 7 ነጥብ ስንት ቢሊዮን ሕዝብ ዝም ብሎ ብቻ ዲያብሎስ በቀደደለት ቦይ ይገሰግሳል፣ ይገሰግሳል እልቅ ብሎ ለመጥፋት። ይሄ ግድ ነው፣ የተጻፈው ነው፣ ዕጣ ፈንታው ነው። ዓለም የእግዚአብሔር ገንዘብ እንጂ የዲያብሎስ ገንዘብ አይደለችም። ዓለም እግዚአብሔር ፈጠራት እንጂ ዲያብሎስ አልፈጠራትም። ዲያብሎስ ራሱ ፍጡር ነው። እሱ ራሱ እሳት ተጠብቆለታል። ዛሬ ለእኛ ፈተና ሆኖ ለሰው ልጅ ለትውልድ ሁሉ ፈተና ሆኖ የወደቀው ዲያብሎስ ገሃነም ተጠብቆለታል። ከነ አጃቢዎቹ ከነ ተከታዮቹ እሱን ከታመኑት፣ አዎ የዓለም ገዢ ነውና ይሄ ስልጣን ነበረው እሱ ገዢ ነው ብለው እሱ ጋር የተለጠፉ ሁሉ ጠቅላላ ተጠራርገው ሁሉም ትቢያ ይሆናሉ፣ ወደ ሲኦላቸው ይገባሉ። መጨረሻም ገሃነምን ለዘላለም ይወርሷታል። ይህ ምንም ከፍ ዝቅታ የሌለው የእግዚአብሔር የጸና ውሳኔ። ከዚህ ሁሉ ጥፋት አምልጠናል። እግዚአብሔር ይመስገን። አስቀድሞ ገና ሳንፈጠር እግዚአብሔር እኛን አውቆናል። ዳዊት እንዳለው ንጉሥ ዳዊት ከምን ሲያነሳው አንስቶ እዛ ጫፍ ላይ ሲያደርሰው እግዚአብሔር ግርም ብሎት ተደንቆ የእግዚአብሔርን የረቀቀ ሥራ ገርሞት ስንት ጀግና ባለበት ስንት ያማረ የተዋበ ባለበት በገዛ ቤተሰቦች ውስጥ ወንድሞቹ እጅግ የሚያማምሩ ነበሩ። በቁመናቸው፣ ባለባበሳቸው፣ በንግግራቸው የሳኦል ሰራዊትም ጭምር ነበሩ።
እሱ ግን የከብት እረኛ ጥጃ እሽ እያለ በጎች የሚያባርር ነበረ። ምርጫው እግዚአብሔር ሁልጊዜ ከትንሽ ቦታ ነው የሚያነሳው። ልብ በሉ። ሐዋርያትን ከየት አነሳ? ዳዊትን ከየት ጋር አነሳው? በሰው የተናቀውን ትንሹን እረኛ አነሳ። ስለዚህ ደነቀውና ዳዊት ምን አለ? እኔ ገና በእናቴ ማኅፀን አጥንትና ደም ሆኜ ሳልዋደድ በፊት ወይም ሳልጸነስ በፊት ባንተ ዘንድ ታወቅሁ አለ። ሚስጥሩ የገባው ዳዊት ገና ሳትፈጥረኝ እኮ ነው አንተ ያወቅከኝ አለ። እግዚአብሔር ይመስገን። ደስ ይበላችሁ ኢትዮጵያ ዓለም ብርሃን ቤተሰቦች፣ ገና ሳትፈጠሩ እግዚአብሔር ለዚህ ወቅት ገንዘብ አድርጓችኋል። እግዚአብሔር ለዚህ ወቅት ብርሃን አድርጓችኋል። እግዚአብሔር ለዚህ ወቅት ለይቷችኋል። እግዚአብሔር ለዚህ ወቅት ብቻ ብርሃን እንድትሆኑ አይደለም፣ ለትንሣኤውም እንድታበሩ ነገም ለክብሩ አወዳሽ ቀዳሽ እንድትሆኑ በፍቅሩ ሙላት በበረከት እንድትኖሩ ወዷችኋል። ገና ሳትፈጠሩ ነው ይህ ዕድል ለእናንተ የተጻፈው። ይሄንንም ምለው ለሌባ ለቀጣፊ እኛም መሃል ተቀምጠ ለምታታልለው አይደለም። በእውነት በእውነት በብርሃንነት ለምትመላለሱ እውነተኞቹ የኢትዮጵያ ዓለም ብርሃን ቤተሰቦች ነው ይህንን የምናገረው። በመሃላችሁ አንዳንድ ቀጣፊ ቢኖርም እሱ ሰዓቱን ጠብቆ አረም ነውና በስንዴ መሃል አረም አለ። ዝም የሚባለው እኮ ቃሉን ሰምታችኋል። ዝም የሚባለው ስንዴው ሲታጨድ ሰዓቱ ሲደርስ እህሉ መሰብሰብ ሲጀምር ሰዓቱ ሲደርስ ያኔ አጫጆች ገለባውን ከስንዴው ይለያሉ፣ አረሙንም አብረው ይለያሉ። ለምን ያረጉታል? ለእሳት ይጥሉታል። እህሉንስ ስንዴውንስ ጥሩን ወደ ጎተራ ይከታሉ። ይደርሷል ወገኖች፣ ይደርሷል። መበጠሪያው ሰዓት ተጀምሮ የለም እንደርሷል። ማምለጫ የለም። ወንፊቱ አበጥሮ ገለባውን ቆሻሻውን ወደዛ ወደ እሳት። ይሄ ሁሉ እድል የተሰጣችሁ ኢትዮጵያ ዓለም ብርሃን ቤተሰቦች እሱ ራሱ ፈቅዶ ወዷችሁ ነው። ገና ሳትፈጠሩ ነው የተመረጣችሁት። ገና እናንተ በእናታችሁ ማፀን ሳትፈጠሩ እግዚአብሔር አውቋችኋል። ቸሩ አምላካችን የአብርሃሙ ሥላሴ እንዲህ ረቂቅ አምላክ እኛ በደካማነታችን በለበስነው ሥጋ ምክንያት ብዙ ፈተናዎችና አንዳንዴም ደግሞ ስለምንስት ስለምንወድቅ፣ ያው ሥጋ የለበሰ በኃጢአት ይወድቃል፣ በስህተት ይወድቃል፣ ይደክማል፣ በጠላት ውጊያ ይሸነፋል። አንዳንዴም ግን እግዚአብሔር የወደዳችሁ ናችሁና ብትወድቁ እንኳን ያነሳችኋል እኮ እግዚአብሔር። አይዞ ልጄ ስትዋጋ ነበር አይደል? ቆሰልክ፣ እኔ እጠግንሃለሁ። ጠላት እንዲህ ጎዳህ፣ አይዞህ እኔም ላይ ይሄንን እኮ አድርጓል። አይዞህ ይሄ ሁሉ ለአንተ ክብር ነው፣ ለጥቅምህ ነው የሆነው፣ እንድትጸና ነው የሚያደርግህ። አይዞ ልጄ ብሎ እግዚአብሔር ያጽናናችኋል፣ ያቆማችኋል። የሚሰማችሁን ሐዘን የሚሰማችሁን መከፋት ደግሞ ንገሩት። መሳሪያ ያላችሁ ጸሎት፣ መሳሪያ ያላችሁ ጾም፣ መሳሪያ ያላችሁ ስግደት፣ መሳሪያ አላችሁ ከልብ የሚመነጭ እንባ። ንገሩት፣ መልሱ ይመጣል። ትፈወሳላችሁ፣ ትጠገናላችሁ፣ ትቦርቃላችሁ፣ በመንገዳችሁም ጸንታችሁ ትጓዛላችሁ። በፍጻሜም እግዚአብሔር እንደ ቃሉ ያደርሳችኋል። ምዕራፍ 18 ጋር እንሻገር። ኢየሱስም ይህን ብሎ አትክልት ወዳለበት ስፍራ ወደ ቄድሮን ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ። እርሱም ደቀ መዛሙርቱም በዚያ ገቡ። ኢየሱስም ደቀ መዛሙርቱም ብዙ ጊዜ ወደዚያ ስለተሰበሰቡ አሳልፎ የሰጠው ይሁዳ ደግሞ ስፍራውን ያውቅ ነበር። አዎ እንግዲህ ይሁን ልብ በሉ። ይሁዳ ከመጀመሪያውም እስከ መጨረሻው አብሮ ነበረ። ያው የጥፋት ሰው ስለሆነ ሰዓቱ እስከሚሞላ አብሮ ይጓዝ ነበር። ስለዚህ ይሁዳ ጭፍሮችንና ከካህናት አለቆች ከፈሪሳውያንም ሌሎቹን ተቀብሎ በችቦና በፋና በጋሻ ጦርም ወደዚያ መጣ። ያው እንግዲህ ሰዓቱ ደረሰ። ኢየሱስም የሚመጣበትን ሁሉ አውቆ ወጣና ማንን ትፈልጋላችሁ አላቸው። የናዝሬቱን ኢየሱስን ብለው መለሱለት። ኢየሱስ እኔ ነኝ አላቸው። አሳልፎ የሰጠውም ይሁዳ ደግሞ ከእነርሱ ጋር ቆሞ ነበር። እንግዲህ እኔ ነኝ ባላቸው ጊዜ ወደ ኋላ አፈግፍገው በምድር ወደቁ። ደግሞ ማንን ትፈልጋላችሁ ብሎ ጠየቃቸው። እነርሱም የናዝሬቱን ኢየሱስን አሉት። ኢየሱስም መልሶ እኔ ነኝ አልኋችሁ። እንግዲህ እኔን ትፈልጉ እንደሆናችሁ እነዚህ ሂዱ ተዋቸው አለ። አያችሁ፣ ጌታችን መድኃኒታችን ኢየሱስ በሞት አፋፍ ላይ ሆኖ ምን ሊፈጽሙበት እንደተዘጋጁ የሚያውቃቸውን እነዚህን በይሁዳ ተመርቶ የመጡትን ጸሐፍት ፈሪሳውያን ተዋቸው፣ እነዚህ ከኔ ጋር ያሉትን አትንኳቸው፣ እኔን አይደለም የምትፈልጉት፣ በቃ እነሱ ይሂዱ አለ። ስለ እነሱ ነፍሱን ራሱን ሰጠ። ከነዚህ ከሰጠኝ አንዱን ስንኳ አላጠፋሁም ያለው ቃል ይፈጸም ዘንድ ነው። አያችሁ፣ እግዚአብሔር የሰጣችሁን ትእዛዝ ቃል ማጥፋት የለባችሁም። ስለ ወንድሞቻችሁ፣ ስለ እህቶቻችሁ፣ ስለ አባቶቻችሁ፣ ስለ እናቶቻችሁ ልትጸኑና ልትቆሙ ይገባችኋል። እውነትን ይዛችሁ ለምትቆሙ ለማንኛችሁም የኢትዮጵያ ዓለም ብርሃን ቤተሰቦች እውነትን ይዛችሁ በመቆማችሁ ልትከፉ አይገባችሁ። ስለ ሕዝብ እውነት፣ ስለ ሀገር እውነት፣ ስለ እምነት፣ ስለ አንዲቷ ተዋህዶ እምነት፣ ስለ ቃል ኪዳኗ ምልክት፣ ስለ አረንጓዴ ቢጫ ቀዩዋ ሰንደቃችን፣ ስለ ክርስቲያኑ ሕዝባችን፣ ስለ ተዋህዶ ኦርቶዶክስ እምነት አጽንቶ ስለቆመ ወገናችሁ ሕይወታችሁን በማንኛውም መልኩ አሳልፋችሁ ለመስጠት የወሰናችሁ ጀግኖች ሁሉ ጀግኖች ናችሁ፣ ሰማዕት ናችሁ። እግዚአብሔር ለእናንተ የሰማዕትነትን ክብር ነው የሚሰጠው። እስከ ሞት የታመንኩን ያለውን የፈጸማችሁ ስለሆናችሁ እግዚአብሔር ያከብራችኋል። ማንኛችንም በእግዚአብሔር በጎ ፈቃድ የጸናን የታመንን የተወደድን ሁሉ ስለ እውነት እስከ ፍጻሜ ልንቆም ይገባናል። ስምዖን ጴጥሮስም ሰይፍ ስለነበረው መዘዘው፣ የሊቀ ካህናቱንም ባሪያ መትቶ ቀኝ ጆሮውን ቆረጠ። የባሪያውም ስም ማልኮስ ነበረ። ኢየሱስም ጴጥሮስን ሰይፍህን ወደ ሰገባው ክተተው፣ አብ የሰጠኝን ጽዋ አልጠጣትምን አለው። አያችሁ፣ ቦታና ስፍራው አይደለም። ይሄን ሰይፍ አሁን የመዘዝክበት ይሄ ስፍራው አይደለም። ሰይፉ እንግዲህ ልብ በሉ፣ ይሄ ራሱን የቻለ አንድ ትልቅ ሚስጥር አለው። ሰይፍህን ወደ ሰገባው ክተተው ያለው እግዚአብሔር ሰይፍ ታጥቆ አብሮት ሲጓዝ እንደነበረ ያሳየናል። ለምን ታጠቅ ሰይፍ ለምን ያስክ ብሎ እኮ አልከለከለውም እግዚአብሔር። ይህ ቦታው አይደለም፣ ይህ ስፍራው አይደለም። ይህንን ሰይፍን አሁን በዚህ ቦታና ሰዓት ላይ መጠቀም አይገባህም። መልሰህ ወደ ሰገባው ክተተው፣ አብ የሰጠኝን ጽዋ አልጠጣምን አለው። አያችሁ፣ ስለ ሰው ልጅ ይከፍል ዘንድ የተላከበትን ተልእኮውን ይፈጽም ዘንድ ዋጋ ይከፍል ዘንድ አብ ከክብሩ የወረደው አምላክ አብ፣ ይቅርታ ወገኖቼ ስፈጥን የሳትኩት ቃል ነው። አብ ሳይሆን ወልድ ከክብሩ የወረደው ዋጋ ሊከፍል አብ ወልድ መንፈስ ቅዱስ ያጸኑትን ደግሞ ጽዋ ወልድ በምድር ላይ ሊጠጣት መድኃኒታችን ኢየሱስ ክርስቶስ ዋጋውን ሊከፍል ስለተወሰነ ለምን ይህንን አታሰናክል? አይሆንም፣ ስህተት ሰርተሃል፣ ወደ ሰገባው መልሰው፣ ወደ መያዣው መልሰው አለው። ብዙዎች ክርስትናን ስንኖር ሰይፍ መታጠቅ ስህተት አድርገን የምናይ ሰዎች አለን። አይደለም፣ መብትህ ነው መታጠቅ። ግን መቼ እንደምትገለገልበት ወቀው። ለምን ዓላማ እንደምትገለገልበት ወቀው። ለእውነት፣ ለእግዚአብሔር እውነት፣ ለሀገርህ፣ ለኢትዮጵያ፣ ለየትም ዓለም ያለ የሰው ዘር ለእውነት፣ ለትክክለኛ እውነት አእምሮ አውጥቶ አውርዶ ለተቀበለው ትክክለኛ እውነት በኃይል ሲመጣብህ ልትከላከልበት፣ እውነትን ልታነግስበት ነው። ጴጥሮስ ሰይፍህን ወደ ሰገባው ክተተው፣ አብ የሰጠኝን ጽዋ አልጠጣትም ነው ያለው እግዚአብሔር ለምንድን ነው? የማልኮምን ጆሮ እኮ ቆርጦታል በሰይፍ። እንግዲህ ከጌታ ጋር ሲንቀሳቀስ ጴጥሮስ ሰይፍ ይዞ ይንቀሳቀስ ነበር ማለት ነው። እንግዲህ ወገኖቼ የመታጠቅንም ሰይፍ የመያዝንም ምስጢር በዚህ ቃል አስተውላችሁ ተረዱት። እንግዲህ የሻለቃውና ጭፍሮቹ የአይሁድም ሎሌዎች ኢየሱስን ይዘው አሰሩት። አስቀድሞም ወደ ሐና ወሰዱት። በዚያች ዓመት ሊቀ ካህናት ለነበረው ለቀያፋ አማቱ ነበርና፣ ቀያፋም አንድ ሰው ስለ ሕዝብ ይሞት ዘንድ ይሻላል ብሎ ለአይሁድ የመከራቸው ነበር። አያችሁ፣ ሕጋችን ከሚፈርስ ስርዓታችን ከሚጠፋ በእነሱ በአይሁድ ሕግ ነው ምላችሁ፣ በኦሪት ሕግ ይሄ ከሚበላሽ ይሄ አዲስ ትምህርት አምጥቶብናል፣ ይሄ ሰው መወገድ አለበት። በእነሱ እሳቤ ሰው ሁሉ ከሚጠፋ ሰው የሚድንበትን እሱ ወደ ምን ቆጠረው? ሰውን የሚያጠፋ ትምህርት አድርጎ ነው የቆጠረው። ቀያፋ ያው የኦሪት ሰው ስለሆነ እና ህዝብ ስለ ሕዝብ ይሞት ዘንድ እኮ ነው ያለው። ራሱ ፍርድ አስተላለፈ። ስምዖን ጴጥሮስም ሌላውም ደቀ መዝሙር ኢየሱስን ተከተሉ። ያም ደቀ መዝሙር በሊቀ ካህናቱ ዘንድ የታወቀ ነበረ። ዮሐንስን ነው ወገኖቼ። ወደ ሊቀ ካህናቱም ግቢ ከኢየሱስ ጋር ገባ። ጴጥሮስ ግን በውጪ በበሩ ቆሞ ነበር። እንግዲህ በሊቀ ካህናቱ ዘንድ የታወቀው ሌላው ደቀ መዝሙር ወጣ፣ ለበረኛይቱም ነግሮ ጴጥሮስን አስገባው። ሁሉም ያውቁት ነበር ማለት ነው ዮሐንስን። በረኛ የነበረችቱም ገረድ ጴጥሮስን አንተ ደግሞ ከዚህ ሰው ደቀ መዛሙርት አንዱ አይደለህምን አለችው። እርሱ አይደለሁም አለ። እንግዲህ ወገኖቼ ያው ፈተና ሲመጣ አንዳንድ ጊዜ ጥንካሬያችን ይለያያል። መውደቅ መነሳት አለ። ጌታችን ተናግሯል። 3 ጊዜ ትክደኛለህ ዶሮ ሳይጮህ በፊት ብሎ እንዳለው የመጀመሪያዋን ክደት ጴጥሮስ ፈጸመ። ብርድ ነበርና ባሮች እና ሌሎችም የፍም እሳት አንድደው ቆሙ ይሞቁም ነበር። ጴጥሮስም ደግሞ ከእነርሱ ጋር ቆሞ ይሞቅ ነበር። ሊቀ ካህናቱም ኢየሱስን ስለ ደቀ መዛሙርቱና ስለ ትምህርቱ ጠየቀው። ኢየሱስም መልሶ እኔ በግልጥ ለዓለም ተናገሩ። እኔ በግልጥ ለዓለም ተናገሩ። አይሁድ ሁሉ በሚሰበሰቡበት በምኵራብና በመቅደስ እኔ ሁልጊዜ አስተማርሁ፣ በስውርም ምንም አልተናገርሁም። ስለምን ትጠይቀኛለህ? ለእነርሱ የተናገሩትን የሰሙትን ጠይቅ፣ እነሆ እነዚህ እኔ የነገርሁትን ያውቃሉ አለው። ይህንንም ሲል በዚያ ቆሞ የነበረው ከሌሎች አንዱ ለሊቀ ካህናቱ እንዲህ ትመልሳለህን ብሎ ኢየሱስን በጥፊ መታው። አዎ እንግዲህ ያ ሎሌ የሊቀ ካህናቱ ሎሌ ለሱ ትልቁ ሰው ሊቀ ካህናቱ ነው። ሕዝቡ ሁሉ በኢየሱስ ላይ ሲፈርድ የነበረው የሊቀ ካህናቱ ድምፅ ስለሆነ ነው። የአለቆቹ ድምፅ ስለሆነ ነው። ያከብሯቸው ነበራ። ከበሬታቸው በአደባባይ ትልቅ ነበር። ኢየሱስም መልሶ ክፉ ተናግሬ እንደሆኑ ስለ ክፉ መስክር፣ መልካም ተናግሬ እንደሆኑ ግን ስለምን ትመታኛለህ አለው። ስለዚህ ሐና እንደታሰረ ወደ ሊቀ ካህናቱ ወደ ቀያፋ ሰደደው። ስምዖን ጴጥሮስም ቆሞ እሳት ይሞቅ ነበር። እንግዲህ አንተ ደግሞ ከደቀ መዛሙርቱ አይደለህምን አሉት። እርሱም አይደለሁም ብሎ ካደ። ልብ በሉ፣ ሁለተኛ ክህደት።
ጴጥሮስ ጆሮውን የቆረጠው ዘመድ የሆነ ከሊቀ ካህናቱ ባሮች አንዱ በአትክልቱ ከእርሱ ጋር እኔ አይቼህ አልነበረምን? አለው። ጴጥሮስም እንደገና ካደ። ወዲያውም ዶሮ ጮኸ። ኢየሱስንም ከቀያፋ ወደ ገዡ ግቢ ወሰዱት። ማለዳም ነበረ። እነርሱም የፋሲካን በግ ይበሉ ዘንድ እንጂ እንዳይረክሱ ወደ ገዡ ግቢ አልገቡም። ስለዚህ ጲላጦስ ወደ ውጪ ወደ እነርሱ ወጥቶ ይህን ሰው ስለምን ትከሱታላችሁ? አላቸው። እነርሱም መልሰው ይህስ ክፉ አድራጊ ባይሆን ወደ አንተ አሳልፈን ባልሰጠነውም ነበር አሉት። ጲላጦስም እናንተ ወስዳችሁ እንደ ሕጋችሁ ፍረዱበት አላቸው። አይሁድም ለእኛስ ማንም ልንገድል አልተፈቀደልንም አሉት። ኢየሱስም በምን አይነት ሞት ሊሞት እንዳለው ሲያመለክት የተናገረው ቃል ይፈጸም ዘንድ ነው። እንግዲህ ወገኖች ከሳሾች ምን ብለው እንደከሰሱ ምን እንዲሆን እንደሚፈልጉ በግልጽ ነው እዚህ ላይ ያስቀመጡት። ይህስ ክፉ አድራጊ ባይሆን ወደ አንተ አሳልፈን ባልሰጠነውም ነበር አሉት። አያችሁ፣ ክፉ አድራጊ ምን አደረገ? ጨለማን የሚመርጥ ሰው፣ ክፋትን የሚመርጥ ሰው፣ ከብርሃን ይልቅ ጨለማን በልቡ ያነገሰ ሰው ሐሰትን በአፉ ሞልቶ ሲናገር አይገደውም። ምንም የሚሰጡት ማስረጃ የላቸውም ስለ ክፉ አድራጎቱ። በእሱ ላይ ክፉ ከመፈጸም በስተቀር እሱ በማን ላይ ክፉ አደረገ? ምንም። ሰው ማዳን ክፉ ማድረግ ነው። ከበሽታ መፈወስ፣ ከሞት ማንሳት፣ የዕውርን ዓይን ማብራት፣ ሽባን ከስራቱ ማላቀቅ ክፋት ነው። ልብ በሉ። ስለ ሕጋቸው፣ ስለ ስርዓታቸው ብቻ፣ ስለ ክብራቸው እንዳይነኩ ይሄ ነው። ጲላጦስም እንደገና ወደ ገዡ ግቢ ገባና ኢየሱስን ጠርቶ የአይሁድ ንጉሥ አንተ ነህን? አለው። ኢየሱስም መልሶ አንተ ይህን የምትለው ከራስህ ነውን ወይስ ሌሎች ስለ እኔ ነገሩህን? አለው። ጲላጦስ መልሶ እኔ አይሁዳዊ ነኝን? ወገኖችና ልብ በሉ የካህናት አለቆች ለእኔ አሳልፈው ሰጡህ፣ ምን አድርገሃል? አለው። አሳልፎ ሰጪዎች፣ ዛሬም ያላችሁ ከሳሾች፣ ዛሬም ያላችሁ አሳልፎ ሰጪዎች ደግሞ እንደ ትክክለኛ የእውነት ሰው ትክክለኛ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ነን፣ አገልጋይ ነን፣ ካህን ነን፣ ጳጳስ ነን፣ መምህር ነን። ከሳሾች መጥቶልሃል። እያንዳንድህ ውጪ ስለተቀመጥክ ከኢትዮጵያ ውጭም ስለሆንክ አታመልጥም። እዚህም ሆንክ አታመልጥም። የትም ሁን የት ለሁልህም እግዚአብሔር የሚገባህን ዋጋ አዘጋጅቶልህ መጥቷል። ማምለጥ የሚባል ነገር የለም። ጉድጓድ ብትገቡ፣ ሰማይ ብትወጡ ማምለጥ የለም። የእግዚአብሔርን ሕዝብ ንቃችሁ ንስሐ ግቡ ብትባሉ ንቃችሁ አቃላችሁ በድፍረት ኃጢአት የምትራመዱ ጉዶች ዋጋ ትከፍሉ ዘንድ ግድ ነው። እግዚአብሔር ያቆመውን እውነት ለማፍረስ የምትተጉ በፊታችሁ የእግዚአብሔር ኃይል ተረት የመሰላችሁ ኃይሉን የካዳችሁ ኃይሉን ታዩታላችሁ። ኢየሱስም መልሶ መንግስቴ ከዚህ ዓለም አይደለችም። መንግስቴስ ከዚህ ዓለም ብትሆን ወደ አይሁድ እንዳልሰጥ ሎሌዎች ይዋጉልኝ ነበር። አሁን ግን መንግስቴ ከዚህ አይደለችም አለው። ጲላጦስም እንግዲያ ንጉሥ ነህን? አለው። ኢየሱስም መልሶ እኔ ንጉሥ እንደሆኑ አንተ ትላለህ።
አዎ ይሄ ሁልጊዜ ወገኖቼ በጠላት አፍ ነው የሚመሰከረው። ሁልጊዜ ፍርድ የሚወሰነው በራሱ በጠላት አፍ ላይ ነው። እስራኤልን በኩር አጠፋለሁ ብሎ ሙሴና ኢያሱን ጠርቶ አሮንንም ጨምሮ ጠርቶ ፈርዖን የበኩር ልጆችን በሙሉ እንዲጠረጉ ነው የማደርገው ብሎ በአፉ ምስክርነት ሲሰጥ፣ አይ የኛ አይደሉም፣ አንተና የግብፅ ሕዝብ በኩሮች ናቸው ከነ እንስሶች ልቅ ብሎ የሚሄዱት፣ በአንተው አፍ እግዚአብሔር ፍርድን አሰማን እያለ ሙሴ በሰዓቱ ተናገረ። አሁንም ስለ ጌታ ንጉስነት የነገስታቶች ንጉስ የሁሉም ጌታ ስለመሆኑ አሁን ራስህ አንተ ባፍህ እየተናገርክ ነው አለው። እኔ ለእውነት ልመሰክር ስለዚህ ተወልጃለሁ። ልብ በሉ። ስለዚህም ወደ ዓለም መጥቻለሁ። ከእውነት የሆነ ሁሉ ድምፄን ይሰማል። ከእውነት የሆነ፣ ልብ በሉ፣ ከእውነት የሆነ ነው እውነትን የሚሰማው። ከእውነት የሆነ ሰው ነው፣ እውነትን የሚፈልግ ሰው ብቻ ነው የእግዚአብሔርን ድምፅ መስማትም የሚችለው፣ ድምፁንም ማወቅ መለየት የሚችለው። ከብርሃን የሆነ ልበ ብርሃን የሆነ እግዚአብሔርን በፍጹም ልቡ በፍጹም ሐሳቡ በፍጹም ነፍሱ የሚፈልግ የሚወድ የእግዚአብሔርን ድምፅ ለመስማት አይቸገርም። ምክንያቱም እግዚአብሔር መንፈስ ቅዱስ ቃኝቶ ወደ እውነት ይወስደዋልና። ጲላጦስ እውነት ምንድር ነው አለው። ልብ በሉ፣ ጲላጦስ ንጉሥ ነው፣ ባለሟል ነው። ስለ እውነት አይገባውም እንዴ? እውነት ምንድን ነው አለው። ይህንንም ብሎ ዳግመኛ ወደ አይሁድ ወጥቶ እኔስ አንዲት በደል ስንኳ አላገኘሁበትም። ልብ በሉ እንግዲህ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ቸሩ መድኃኔ ዓለም ምንም ነገር በደል የሌለበት ንጹሕ በግ መሆኑን ራሱ ጠላት ዳኛ ሆኖ የተቀመጠው ጠላት ጲላጦስ እንኳ ራሱ መሰከረ። ምንም የለበትም፣ ምንም አላገኘሁም፣ መረመርኩ፣ ወጣሁ፣ ወረድኩ፣ እናንተ ትከሱታላችሁ እንጂ እኔ ግን ይህ ነው ወንጀሉ የሚል ነገር እኔ ላይ አላገኘሁም አላቸው። ነገር ግን በፋሲካ አንድ ልፈታላችሁ ልማድ አላችሁ። እንግዲህ የአይሁድን ንጉሥ ልፈታላችሁ ትወዳላችሁን አላቸው። ሁሉም ደግሞ በርባንን እንጂ ይህንን አይደለም እያሉ ጮኹ። በርባን ግን ወንበዴ ነበረ። ይሄ ነው እንግዲህ ወገኖቼ፣ በዚህ ዘመንም እኛ አሁን የገጠመን ይሄ ነው። ወንበዴ ይጸድቃል፣ ወንበዴ ይወደሳል፣ ሌባ ቀማኛ ይነግሳል፣ ቀጣፊ አታላይ ከፍ ከፍ ይላል። የእምነት ነጋዴ፣ አጥፊ፣ የሕዝብ አሰናካይ ሁሉ ሕዝብም አብሮት ተሰልፎ የሥጋ ሰራዊት ይሄ ትውልዱ ከእውነት ጋር የተለያየ በመሆኑ አብሮ ሆ ይላል። እየጠፉ በፍርድ ተይዘው እግራቸው ጉልበታቸው ላይ የዓለም እሳት እየመጣ ሊያጠልቃቸው እየገሰገሰ ዛሬም በእኛ ላይ ነው የሚዘምቱት። ራሳቸው አታላይ፣ ራሳቸው አጭበርባሪ፣ የእውነት ተናጋሪ መስለው በውስጣቸው ደግሞ ውሸትን ሰንቀው የበግ ለምድ የለበሱ ተኩላዎች ሆነው እኛን ለመውቀስ ይደፍራሉ። እኛን ለመክሰስ ይጨክናሉ። የጨለማ ኃይላት እንደዚህ ነው ይውላችሁ። ዓለም እንዲህ ነው ምርጫው። የሚያድነውን አምላኩን ይሰቀል ይላል፣ ወንበዴን ደግሞ ፍቱልን ይላል። ዛሬ ሲው አይደለም ያለው? ይሄው ነው እኮ፣ ግልጽ ነው። የምታዩት ነገር አይደለም እንዴ? በቤተ ክርስቲያናችን ዙሪያ እኮ ማየት ትችላላችሁ። ማን ነው ሁሉ ስፍራ ላይ ተኮልኩሎ የምታዩት? ወንበዴ። እንዴ! እውነተኞቹማ ከቤተ ክርስቲያን ልቅም ተደርገው ተባረው በየባታቸው ወድቀዋል፣ በየበረሃ ወድቀዋል። ማንም በማይደርስበት መከራና ችግር ፈተና ውስጥ ወድቀው የእግዚአብሔርን ማዳን በተስፋ ይጠብቃሉ። ዓለም በሙሉ ነው የዘመተባቸው። እውነተኞች የት አሉ?
በደብሩ ብትሄዱ፣ በየትኛውም የቤተ ክርስቲያን መዋቅር ብትሄዱ እውነተኞች የትም ስፍራ መርገጥ እንዳይችሉ ተደርገው ሁሉ ቦታ ተከድኖ በዲያብሎስ አገልጋዮች የተሸፈነ ምድር እንጂ አንድም ቦታ በነጻ የምትቆሙበት ነገር የለም። ምዕራፍ 19 የዮሐንስ ወንጌል እንዝለቅ። በዚያን ጊዜም ጲላጦስ ኢየሱስን ይዞ ገረፈው። ይኸው ነው እንግዲህ የአሕዛብ ዳኛ፣ የዲያብሎስ ሰራተኛ ይኸው ነው። ለይስሙላ ሕዝቡን ምንድን ነው የምትሉት እያለ ፍትህ ሰጪ ይመስላል። ንጹሕ ሰው ነው ይላል፣ በአንድ አፉ ይመሰክራል፣ በአንድ አፉ ደግሞ በአንድ አቅጣጫው ደግሞ እንደገና መልሶ ይገርፋል፣ ያሰቃያል። ወታደሮችም ከእሾህ አክሊል ጎንጉነው በራሱ ላይ አኖሩ፣ ቀይ ልብስም አለበሱት። እየቀረቡም የአይሁድ ንጉሥ ሆይ ሰላም ላንተ ይሁን ይሉት ነበር። ማሾፋቸው ነው፣ ልብ በሉ። በጥፊም ይመቱት ነበር። ጲላጦስም ደግሞ ወደ ውጭ ወጥቶ እነሆ አንዲት በደል ስንኳ እንዳላገኘሁበት ታውቁ ዘንድ እርሱን ወደ ውጪ አወጣላችኋለሁ አላቸው። ኢየሱስም የእሾህ አክሊል ደፍቶ ቀይ ልብስም ለብሶ ወደ ውጭ ወጣ። ጲላጦስም እነሆ ሰውየው አላቸው። የካህናት አለቆችና ሎሌዎች ባዩትም ጊዜ ስቀለው ስቀለው እያሉ ጮኹ። ጲላጦስም እኔስ አንዲት በደል ስንኳ አላገኘሁበትምና እናንተ ወስዳችሁ ስቀሉት አላቸው። አይሁድም መልሰው እኛ ሕግ አለን፣ እንደ ሕጋችንም ሊሞት ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና አሉት። ስለዚህ ጲላጦስ ይህን ነገር በሰማ ጊዜ እጅግ ፈራ። ተመልሶም ወደ ገዡ ግቢ ገባና ኢየሱስን አንተ ከወዴት ነህ አለው። ኢየሱስ ግን አንድ ስንኳ አልመለሰለትም። ስለዚህ ጲላጦስ አትነግረኝምን? ልሰቅልህ ስልጣን እንዳለኝ ወይም ልፈታ ስልጣን እንዳለኝ አታውቅምን አለው። ኢየሱስም መልሶ ከላይ ካልተሰጠህ በቀር በእኔ ላይ ምንም ስልጣን ባልነበረህም፣ ስለዚህ ለአንተ አሳልፎ የሰጠኝ ኃጢአቱ የባሰ ነው አለ። እንግዲህ።